ቸሩ ጋር ነው ያለሁት። ቸሩ ይኸው እንደዚህ ሆኖ ነው ያገኘሁት። ወላሂ በጣም ነው የሚያሳዝነው። በጣም እኔ እንጃ፣ እኔ ራሴ በቃ መናገር አልቻልኩም።
I love you, I love you, more you love you peace
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ፍቅር ጤና ለረድርሽ ታደመን ውድ የሀገሬ ልጆች እንዲሁም ሰላም ሰላም ብያለሁኝ። እንዴት ናችሁ? እንዴት ከርማችኋል? ዛሬም እንደተለመደው በአንዳንድ ነገር መጥቻለሁና ያው ስለ ቸሩ ይሆናል ዛሬ ሙሉ ለሙሉ ቸሩ ምን ደረጃ ላይ መድረስ እንዳለበት ነው፣ ምን ማድረግ እንዳለበት፣ ለሚ ምን እንዳለች እና ምን ማድረግ እንዳለባት አብረን እንሰማለን ማለት ነው። በዚህ አጋጣሚ ውዶች አንድ ድርሽ አዲስ ከሆናችሁ እንዲሁም ለመጀመሪያ ገና ዛሬ የምትመለከቱ ነገር ከሆነ ወደ ቤቴ እንኳን በሰላም መጣችሁ። እንግዲያውስ በተለያየና በየሰዓቱ አዝናኝ ጥሩ ቁም ነገር አዘሎችን ቪዲዮ ስለምለቅላችሁ subscribe አድርጋችሁ እንዲሁም የደውል ምልክቱን ተጭናችሁ ቤተሰብ ይሁን አገርነታችሁን አይለይን። እናመሰግናለን። ይመቻችሁ። ስለዚህ እኛ ከመናገራችን በፊት መቼም ተግባር ይቀድማልና ከተግባር ደግሞ አንድ ሰው እየተወያየ ያለው ነገር ሲወያይ መፍታት ይቻላል ማለት ነው። እኛ ብዙ ጊዜ በቸሮ የምንፈርድበት ነገር አለ። እኔ የምፈርደው በሱ ደረጃ ላይ ብሆን በጣም እፈርዳለሁ። ግን ልብ ብለን ስናስበው በጣም ያሳዝናልና ወዴት እየሄደ ነው? እውን ግን ወዴት ወዴት ነው? አሁን እምልህ ነገር ቸሮ በእርግጠኝነት ይህ መልእክቴ ሊደርሰውም ላይደርሰውም ይችላል። ይህ ቪዲዮ ከደረሰህም እመነኝ እመነኝ ቸሮ አንድ ነገር ልበልህ፣ እቃ ጅል ሲጃጃል እቃ ይፈጃል አለ። እኛ አሁን ምን ተስፋ ይኑረን? እኛ ለምሳሌ እንደዚህ አሁን ፍቅር ነው ወይስ ምንድን ነው? እኛ ግራ ያጋባን ነገር በአንተ እንደምንፈርድ ያለው ነገር እያየን ነውና በእሷ የምንፈርድ ያለው ነገር እያየን ነው። በዚህ አጋጣሚ እንደዚህ አትጃጃልብን። እኔ በትላንት በሰራሁ ቪዲዮ በጣም ነው ለውስጤ የተሰማኝ። ምክንያቱም ወዴት ወዴት እየሄድክ ነው? እሺ አሁን ለምሳሌ አንተ አበድክ ልበል። እሺ ስላበድክ ለሚሽ የምትል ይመስልሃል እንዴ? እሺ ወይስ ሰዎችን ያዝሉልኛል ብለህ ነው አስበህ ነው? እኔ ግራ አጋባኸኝ። በዚህ አጋጣሚ ማስተላለፍ የምፈልገው ነገር ቸሩ አሁንም ቢሆን እስቲ በቃ እውን ከሆነ እኛ እንረዳ፣ ግልጹን ማወቅ እንፈልጋለን። ምክንያቱም በሚዲያ ሰው ሲቀርብና በስተጀርባ ከካሜራ ጀርባ ያለው ሁኔታ difference ሊኖረው ይችላልና ልዩነት ሊኖረው ይችላል። ያ ልዩነት እኛ በምን እንወቅ? ማድረግ እኛ ያለብን ነገር እንኳን ልናደርግልህ ግራ ተጋባን። በዚህ አጋጣሚ እኮ እኛ ምን ማድረግ እንዳለብን ራሱ ግራ የተጋባን ጊዜ ነው ያለ ነው። ምክንያቱም በፍቅር አይቀለድም። እውን እውን ፍቅር ይዞህ እንደሆነ ይሄ የምታረጋቸው ነገር ትናንት በጽዳት መልኩ መተሃል፣ ዛሬ ደግሞ ይባስ ብሎ እንደዚህ እንደ ሕፃን ልጅ ሆነ መተህልናልና በእርግጥ ፍቅር ሕፃንም አዋቂም ሊያደርግ ይችላልና ትላንትም በግጥም መልክ አቅርቤዋለሁ። ፍቅር ሕፃንና አዋቂም ሊያደርግህ ይችላል። ይሄ አንክድም። ግን እውነተኛው ቦታ ስንሄድ እኛው ማመን የከበደን ነገር ለራሴ ባሳምነው ባሳምነው እንኳን ጎርነን በል እስቲ በእናትህ እስቲ ወንድ ሁን ጎርነን በል በቃ። እኔ የዛኔ እሱ አይደለም ለሚ ማንን ሰው ይፈልጋል እኮ አሁን አይፈልጉህም ሳይሆን በቃ አንተን ብሎ የሚስገበገቡ ስንቶቹ ይኖራሉ። ምንድን ነው አንተውን እኮ እኛ ራሳችን ብዙ ጊዜ ውስጣችን ደካማ የምናደርገው ነገር። በዚህ አጋጣሚ ማለት የምፈልጋችሁ ነገር ቢኖር ማንኛውም ነገር ስናደርግ፣ ማንኛውም ነገር ስንናገር፣ ማንኛውም ነገር በህይወታችን ወይም በውስጣችን ስናስብ ግዴታ ያ ነገር ካልሆነ ብለን በጭራሽ ውስጣችን ማሳመን የለብንም። ከሆነ ይሆናል፣ ካልሆነ አይሆንም የሚለው ነገር ካላሳጣችን ላይ save ካላረግነው እርግጠኛ ነኝ ወደ መጥፎ ደረጃ፣ ወደ ማበድ፣ ወደ እስከ መጥፋት እሷ ሙት እንደዚህ ጥፋ እያለችን ታዲያ ሌት ተቀን እንደዚህ የሆነ በቃ የተሟዘዘ ቪዲዮ ሰርተ እንትን ስላልክልን እሷ መተራራልህ ይመስልሃል እንዴ? እሷ እኮ እኛ በየትኛው በመፍረድ እንዳለብን፣ ምን ማድረግ እንዳለብን፣ ለማን ማስታረቅ እንዳለብን፣ ለማን መወገን ያለብን ነገር ግራ አጋባቸው። ምክንያቱም እሷ ከዛ እሪኩሬ ትላለች፣ አንተ ከዚህ እሪኩሬ ትላለህ። እኛ ማድረግ ያለብን ነገር እናደርግ ነበር። ምክንያቱም የሁለታችሁም ነገር ቢለይላችሁ እኛ አሁን ግራ ገባል። አንተ በዚህ ሰዓት እንዲህ እያለች ነው፣ እሷ ደግሞ ንጹህ ነው። አሁን ከትናንት ወዲያ ቤተክርስቲያን ነበር ካደለም ወይ እያለች ነው እሷ ማለት ነው።
ስለ አንተ መረጃ እሷ ታውቃለች። አንተ ምን ላይ ደረጃ እንዳለህብህ በቃ እውን እኮ እሷ እውነትም ከሆነ አንተ ፍቅር ይዞ እንደዚህ ከሆነ እሷ እኮ የተቀበለችህ ነገር የለም። ወርዳ እሷ ታች ላይ ነው ያየችህ። እሷ እኮ በቃ የወረደ አስተሳሰብ ነህ ብላ አራት ነጥብ አስቀምጣብሃለች። ሞኝ ነው አይሆንም ብላ እየተናገረች ይሆናል። በዚህ አጋጣሚ ማናችንም ቢሆን የሚዲያ ተጠቃሚ የሆናችሁ ሰዎች እኛ ነገር ከማራገብ ይልቅ ነገሩን ሰብሰብ አድርገን በአንድ መወሰን ያለብን ነገር ብንወስን አሪፍ ነው። እኛ እኮ ብዙ ጊዜ ውስጣችን የምንጎዳው በቃ አሁን ቸሩ ለሚ ሲቀርባት መጀመሪያ እሷ እንዳለችው እንደሆን ማለት ነው። አሁን እኮ ለሚ እንደተናገረችው ነገር ከሆነ ማለት ነው እሷ መጀመሪያ ፍቅር ጥያቄ አልጠየቀኝ፣ እወድሻለሁ ብሎ አልጠየቀኝም፣ ቃል አልተገባባን፣ ቀለበት አላረገልኝ፣ እኔ ማቀው ነገር የለም ብላ የተናገረችበት ሁኔታ አለ። አንተ ነገራቶችን በድፍን አድርገህ ነበር እንዴ ይህን እስክትወዳት አንተ ዛሬ ለማበድ ደረጃ የደረስከው? ቆይ አንድ ሰው የፍቅር ጥያቄ ሳያቀርብ አንድ ሰው እንዴት በፍቅር ይህን ያህል ይጎዳል? ሁለተኛ ደግሞ እሷ እሺ ትበል አትበል ወይስ ዝም ብለህ ነበር? በቃ አሁንም አሁንም ራስን ተመለስ። ወደ ሌላ ቦታና ወደ መጥፎ ቦታ እየወሰደህ ነው ካወቅከው ማለት ነው። ቸሩ አሁን ማለት ነው እንዳንተ አቋቋም እንዳንተ ወይም አቋም ብንወስደው አሁን ባለህበት ደረጃ ብንወስደው ለሚ ሀታ መጀመሪያ እንኳን የምትወድህ የነበረው ጭላንጭልም እንኳን ውዴታ ውስጥህ ላይ ፍቅር ቢኖርባት የመጨረሻ እስኪ እንዲወጣላት እያረካት ነው። ሴቶች አብደህ መንገድ ላይ ስለዞርክ ወይ ለሚ እንደዚህ የሆነ ነገር አታረግም። በፍጹም ምንም የምታደርገው ነገር ምክንያት የለም። አዲስ ነገር አይመጣም። አሁን እኔ የምልህ ነገር ከሰማህ በቃ ማድረግ ያለብህን ነገር አርግ። ራስህ ሆነህ ተገኝ፣ ወንድ ሆነህ ተገኝ። በሚያስፈልገው ሁኔታ መጠየቅ ያለብህን ጠይቅ። እኛ ወንዶች አፍቅረን ያለው ሁኔታ ምስጢራችን ሴቶች ለሴቶች ከነገርናቸው በኋላ የኛ ድክመትና የኛ ደካማነት የኛ ደካማ ጎናችን ሲያዩ የዛኔ የሚሸሹና የሚተው ጊዜ አለ። ፍቅር አይደለም አብደህ ለምን መሬት ላይ መኪና አይበላህም መስመር ላይ። እሷ እኮ አለች ትሙት ይሙት ለምን ፎቅ ላይ አይወረወርም ያለችው ምክንያት ለምን ይመስላል? አዎ በእርግጥ ብዙ ሰዎችን አለን እኛ የሰው ሚስጥር ከወሰድን በኋላ ፍቅረኛዬ ነው፣ ጓደኛዬ ነው፣ የትዳር አጋሬ ነው፣ እስከ መጨረሻ ወይም እስከ ፍጻሜው አብሬው እኖራለሁ ብለን ላሰብናቸው ሰዎችን ብዙ ጊዜ ሚስጥራቸውንና ማንነታቸውን ካወቅን በኋላ ብዙ ሴቶችና ብዙ ሰዎች አለን ወደኋላ የምናፈገፍግበትና ወደኋላ ራሳችንን የምንስብበት ጊዜ አለ። ይህ ተገቢ አይደለም። ዛሬ ቸሩ ላይ በደረሰበት ሁኔታ ለምሳሌ ለሚና ቸሩ አብረው በሚኖሩ ሁኔታ በእርግጥ ለሚ ስለ ቸሩ ማንነት ስለ ቤተሰቡ ማንነት ጠንቅቃ ታውቃለች። ስለዚህ እሷ የእሱ ማንነት ጠንቅቃ ስላወቀች ሁሉም ነገር ይነግራታል። በቃ ሴቶች ያ ነገር ችግር አለባቸው። ሴቶች አሁንም ቢሆን ችግራችሁ ይህ በጣም በጣም ብዙ ነው። እኛ አምነን ከወደድና ያፈቀርናችሁ በኋላ ወደኋላ የምሸሹበት ቦታ አለ። በቃ ያ አይጠቅመኝም፣ እኔ እበልጠዋለሁ፣ ከኔ ምን እንትን ይላል የሚለው ነገር ይዟት ነው እንጂ እውን እውን ቸሩ ለለሚ ምኑ ያንሳታል? አረቦች ምን ይላሉ? በዚህ አጋጣሚ አለ ራሲ ይላሉ፣ በአረብኛ ማለት ነው። አለ ራሲ እሷ አይደለም ጭንቅላት አይደለም ከንፈርህ እግርህን ስማ አንተን ትወስድ ነበር፣ አንተን ትመርጥ ነበር፣ ያለ አንተ ሰውም አትልም ነበር። እስኪ ራስን ቆም ብለህ አስበው፣ ወዴት እየሄድክ ነው? አይረባም፣ አይሆንም፣ ህፃን ነው እያለች እኮ ነው በእናትህ። አሁን እኮ ማድረግ ያለብን ነገር ብናረግም እንኳን እስኪ አንተ ራስነትህን perfect ሁን። በቃ ለወንዶች ያለውን ቦታ እንዲህ ወንዶች እንደዚህ ነን ያረገኝ እንደዚህ ለፍቅር እኔ አልሽመጠመጥም እንደዚህ በሚሆነው የማየው ነገር خلاص አንተ ራስነትን አስከብር። ወንድ ልጅ እንደዚህ ነው በፍቅር እንደዚህ ስላለ እኔ ስለ ፍቅር ብዙም ነገር አውቃለሁ። እኔ በፍቅር ጉዳይ ብዙም አይቻለሁ፣ ብዙም ነገራቶችን አውቃለሁ። አንተ ዛሬ ይህን እንደዚህ ነገር ስላልክ ብቻ ሰዎች ወይም የሆነ ነገር ልታረግህ በፍጹም ምንም የተለየ ነገር የለም። እንደው እኔ መጨረሻ ላይ ነገርኩ እኮ፣ መጨረሻ ላይ ያለውን እሷ ለሚ ምን እንደምታደርግልህ ታውቃለህ። በቃ ስላንተ ማንነት ጠንቅቃ ታውቃለች። ስላንተ ውስጥ አቋምህን ጠንቅቃ ታውቃለች። ሁለተኛ ደግሞ ስለ ቤተሰብ ማንነት ታውቃለች።
በመቀጠል ራስነትን ምን ደረጃ ላይ እየጣልክ ያለው፣ ምን እያደረግክ ያለው፣ ምን እየተናገርክ ያለው ሁኔታ በቃ ከአንተ የማይጠበቅ ነገራቶችን ብላ ስለምታሰብ ከእንግዲህ በኋላ እሷ አቋሟ ሌላ ነው። ታዲያ አንተ ራስህን ያንተ በማይሆን ሰው ግዴታ ያ ሰው ለእኔ ካልሆነ ብለህ ራስነትህን ልታሳብድ፣ ራሳችሁ ልታሳብዱ ወዴት ወዴት እየሄደ ነው ወገን? ኧረ ወገን ጅል ሲጃጃል ቀይ ፈጃል አለ አባቴ። ያንተ ያልሆነን ነገር ለራስ ለማድረግ በፍጹም አትሞክር። እመነኝ፣ ያንተ ካላት እች ልጅ ፈጣሪ የፈቀደልህ እንደሆን ታገኛታለህ። አይደለም እንደዚህ ዛሬ 100 ዓመት እሷ ብትቆይ፣ አንተ 100 ዓመት ብትቆይ ያንተ ካላት የትም አትሄድም። ብቻ ተከተለኝ፣ ብቻ ራስነትህን አሳምነህ ኑር። ብዙ ጊዜ እኛ ለሰዎች እናሳዝናለን፣ ለሰዎች እንዲህ እንላለን፣ ሰዎች የሆነ ነገር ቦታ ይሰጡኛል ብለን የምናደርገው ነገራቶችን አሉ። ግን እኔ የምልህ ነገር አበደን አበደን በእንደዚህ ሁኔታ ከሆነ አይደለም ለሚቅርና ማንንም ሴት የምታገኝ አይመስለኝም። ምክንያቱም አንተ ማድረግ ያለብህን ነገር አድርግ። በቃ ኧረ በወንድ ልጅ እንዲህ አያምርበትም። እንደዚህ በወንድ ልጅ እንደዚህ መዝለፍለፍ፣ መሸልመጥመጥ፣ የሆነ ያልሆነውን ነገር እንደዚህ ያለ አሁን እኛም ፍቅር አሳበደህ እንበል ወይስ እኛ ነን ያበድ ነው ወይስ ግራ አጋባችሁን እኮ። ለሚ ጆሮ ዳባ ብላለች እንደዚህ ስትላት፣ እሷም አንተም ከዚህ በኩል በእርግጥ ውስጥ ሊሰማ ይችላል፣ ውስጥ ሊጎዳ ይችላል። እሺ አንተ መጀመሪያውኑ ለምን ያን ነገር እንደ አላሰብከውም? በቃ ያንተ ባልሆነ ሰው ራስህን ትጎዳለህ፣ ራስህን ታሳብዳለህ። ያንተ ካላለት እኮ ያንተ አይደለችም፣ አለቀ። ለምን ራስህን ትጎዳለህ? እስኪ ወደ ራስህ ተመለስና ጥሩ ነገራቶችን ጥሩ ሀሳቦችን አምጣ፣ ጥሩ ራዕዮችን ስራ። አይደለም ግንባርህ እግርህን ስማ ትቀበላለች። በቃ አጭርና አጭር ስለ እሷ history ና ወይም ስለ እሷ ህይወት ያለው ነገር አቁመህ ወንድ ስትሆን፣ አንድ ነገር ልንገርህ፣ እኔ ሐቁን አልነግርህም። ሴቶች በፍቅር ተይዘህ በፍቅር መስለፍለፍ ስትጀምር የዛኔ ኩራታቸውን ጥግ ድረስ ነው። አንተ ደግሞ በቃ እንደዚህ ወድሻለሁ እንደዚህ ስላልክለት መስሚያ ኮጥጥ ነች። ከአንተ ሌላ ነው የምታስበው። ምክንያቱም አንተን ስለምታውቅህ በሌላ ነገር ነው። ስለዚህ በተዘዋዋሪ ደግሞ እንደዚህ የዘቀጠ ቦታ ወርደህ ስታየህ ለአንተ ምንም አይነት ቦታ ለአንተ ምንም አይነት ሀሳብ የላትም። ስለዚህ አንተ ማድረግም ያለብህ ነገር አሁንም ቢሆን ሴቶች በቃ ማፍቀርህን ስታውቅብህ እሷም ጢባራዋን መንፋት ትጀምራለች። እና እንደዚህ ነው ምልህ። ራስህን ሆነ ተገኝ። ማንንም ሰው የራስ ባልሆነ ነገር ራስን አትውቀስ። ወደ ራስህ ተመለስ። ህይወትን ለመምራት ሞክር። ህይወት እንደዚህ አይነት ነችና የምንወደውን ወስዳ የምንጠላውን ልታመጣ ትችላለች። የምንወደውን ሰው ደግሞ ግዴታ ካላገኘሁት ብለን ራሳችንን መጉዳት የለብንም። ራሳችንን በማይሆን ቦታ መጣል የለብንም። ምክንያቱም እኛ ስንኖር ነው የዛን ሰው ሁኔታ የምናውቀው። እኛ ስንደሰት ነው ያን ሰው የሚኖረው። ስለዚህ ያን ሰው እኔ ካጣሁት ራስነቴን ማሳበድ ራስነቴን ማጥፋት ተገቢ አይደለም። እንደኔ ይህ የወንድም ባህሪ አይደለም። ይህ የራሴ ሀሳብና የራሴ ምክር ነው፣ ከራሴ ካለኝ አንጻር ማለት ነው። ለምንኛውም ነገር ይህ ነገር ካልሆነ ብላችሁ ራሳችሁን የምትወቅሱበት ምክንያት ምንም የለም። ምክንያቱም አንድ ነገር ይሆናል ወይ አይሆንም፣ ከሆነም ደስ ይለኛል፣ ባይሆንም ደስ ይለኛል የሚለው ነገር ውስጣችን ማሳመን አለብን። ብዙ ጊዜ እኛ ራሳችን የምንጎዳው ይህ ነገር በጭራሽ ሳይሆን ሲቀር እኔ አብዳለሁ፣ እኔ እንደዚህ ሆናለሁ፣ እንደዚህ። አንተ መጀመሪያውን ከለሚ ጋር ያለህን relationship ህን ወይም ግንኙነትን ስታሳምነው ወይም ስትጀምር በቃ ይሆናል ብለህ ስላሳመንከው ዛሬ እንደዚህ አይነት ነገራቶችን ሊታዩበት ችለዋል ማለት ነው። ስለዚህ ማንኛቸውም አንድ ነገር ከመጀመራችሁ በፊት በሁለቱ ነገር መወሰን አለባችሁ። አንደኛ ይሆናል፣ ሁለተኛ አይሆንም። ቢሆንም ደስ ይለኛል፣ ባይሆንም ደስ ይለኛል የሚለው ነገር ማሳመን አለባችሁ። ከዛ ውጭ ማንኛውም ነገር ቢመጣባችሁ ቀላል ነው ለእናንተ ህይወት ማለት ነው። ለእናንተ የመጨረሻ ቀላል ነች፣ መምራት ትችላላችሁ። ማንኛውም ነገር እንደ simple አድርጋችሁ ታልፋላችሁ። ይመቻችሁ። የዛሬ መልእክቴ ይህን ይመስል ነበርና እኔ ወዳችኋለሁ። ስለዚህ በዚህ ቪዲዮ ከተመቻችሁ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። አይ አልተመቸንም የምትሉም ነገር ከሆነ በ comment አስቀምጡ። ብቻ እናንተ ወደ ቤት የመታችሁ ስለምታዩ፣ ስለምትሰሙኝ፣ ስለምታዳምጡኝ ምስጋናዬ ላቅ ያለ ነውና ይህ ቪዲዮ እንደውም ለቸሩ እንዲደርስልኝ share ብታደርጉልኝ ደስ ይለኛል።
ሁላችሁም በያላችሁበት ሰላማችሁን ይብዛልኝ፣ ሀገራችንን ሰላም ያርግልን። እኔ በዚሁ ሰናበታችኋለሁ። በሌላ ቪዲዮ እስክንገናኝ እኔ ርሽ ነበርኩ። እወዳችኋለሁ። እስከ መጨረሻው ይመቻችሁ guys። Bye bye።